መጽሐፎት ላይ በስፋት የማንነት የሚባለው ነገር በብዙዎች ሁለቱን ያስታረቀ ወይም የዜግነት ማንነትንና የብሔር ማንነትን ያስታረቀ መንገድ ነው የሚያዋጣው የሚል ነገር ይነሳል። እርሶም እንደሱ ነገር የሚነካኩት ነገር አለ። ግን በአብዛኛው ውግንናው የብሔር ማንነት ላይ መሰረት ያደረገ የሚመስልበት ሁኔታ ነው ያየሁት። ለዚህ ደግሞ እንደውም እንደ መነሻ የደህንነት ፖሊሲያችንን በራሱ በፊት የነበረውን የደህንነት ፖሊሲ አንደኛ ነበሩበት እርሱ ያን ይሄን አስተያየት ለመስጠት ለምንድን ነው ያልቻሉት የሚል ነገር አንድ ይነሳል። ሁለተኛ ግን የደህንነት ማዕከሉ ብሔራዊ ደህንነት የሚያመላክተው ዋነኛ የደህንነት ማዕከሉ ብሔር መሆኑን ነው በሚል ደረጃ ድረስ ደምድመው የተናገሩበት አለና ግልጽ አይደለም። ምን ማለት እንዴት ሆኖ ነው ለሀገራዊ ደህንነት ዋነኛ ማዕከሉ ብሔር ሊሆን የሚችልበት ሁኔታ ልክ ነው ወይ ነው ወይስ በግድ እርስዎ ውግንናውን ብሔር ላይ ያሉትን ውግንና ለማስረጽ ነው? በእርግጥ እርስዎ እንደሚሉት አሁን ያለው የብሔር ማንነት የሚጠይቅ ወይም ደግሞ የብሔር ማንነትን የተቀበለ ማህበረሰብ እንደው ቢጠና እንኳን የሚበልጠው እሱ ነው?
መጀመሪያ የደህንነት ፖሊሲው ሲረቀቅ አልነበርኩም። በጡረታ ጊዜ በጡረታ ነው የነበርኩት። ብኖርም ግን አሁን ተመልሼ ባለፈው ነገር እኔም ራሴ የሰራሁት ስህተት ይሄ ስህተት ነው ብል መጥፎ አይመስለኝም። አሁን ምንድን ነው የሚለው? In fact ማንነት የሁሉም ፖለቲካ ማንነት ኢትዮጵያ ውስጥ ብቻ አይደለም፣ የትኛውም ሀገር ፖለቲካ የትኛውም ሀገር ቅራኔዎች ማዕከል የሚያደርጉት ማንነት መሰረት ያደረገ ነው። ፖለቲካው ማንነት ያደርግም። አሜሪካ ብትሆንም አውሮፓ ብትሄድም የትም ብትሄድም ፖለቲካው ማንነት ማዕከል ያደረገ ነው። ማንነት ምንድን ማለት ነው የሚለው ደግሞ ለማብራራት ሞክሬያለሁ። ማንነት ስል ምን ማለት እንደሆነ ማለት ነው። ስለዚህ አሁን እኔ የብሔር ፖለቲካ ውግንና የሚባል ነገር ምን እንደሆነ አልገባኝም። እኔ አንተ የምትለው ውግንና ማለት ምንድን ነው?
የብሔር ማንነትን
እኔ አሁን አበበ ነኝ። ወንድሜ አፈራ የሚባል አለ። ከሱ መለያለሁ። አንድ ነን፣ አንድ ቤተሰብ ነን፣ እንለያለን። ሌሎች ወንድሞችና እህቶቼ ማለት ነው። የመቀሌ ልጅ ነኝ፣ ትግራዋይ ነኝ፣ ኢትዮጵያዊ ነኝ። እነዚህ ማንነቶች እኔ ውስጥ አሉ። Psychologically፣ በአስተሳሰብ፣ በሁሉም ነገር እኔ ውስጥ ያሉት ነገር ነው። ሰው ምንድን ነው ያለሁት? ሁሉም ማንነቶች የሚያስተናግድ ፖለቲካዊ ስርዓት ይኖረን። ስለዚህ አንተ ኢትዮጵያዊ ብቻ አይደለህም፣ አንተ ኢትዮጵያዊ ብቻ ነህ፣ ትግሬ አይደለህም የሚለኝ፣ ትግራዋይ አይደለህም የሚለኝ ትክክል አይደለም። አንተ ትግራዋይ ብቻ ነህ፣ ኢትዮጵያዊ አይደለህም የሚለው ይሄ የተሳሳተ ነገር ነው። ሁሉም ነኝ እኔ። እያንዳንዱ ሰው የራሱ ምርጫ ሊኖረው ይችላል። ስለዚህ እኔ ለአንዱ ብሔር or ለአንድ ለብሔር ለብሔርተኝነት አይደለም የምወግነው። እነዚህ ማንነቶች አሉ። እነዚህን ማንነቶች አስታርቀን of course tension ይኖራል በመካከላቸው፣ በማንኛውም ማንነት tension ይኖራል። ግን የጋራ ጥቅምና የጋራ እሴቶች አሉ። እነዚህ የጋራ እሴቶችና ጥቅሞች መሰረት አድርገን ይቺ አገራችንን እንገንባ። ስለዚህ መሰረቱ ዴሞክራቲክ የሆነ environment ሁሉም በመሰለው የሌላው መብት ማነት ያድርግ። ለምሳሌ ብሔር ብሔረሰቦች አሉ፣ የለም የሚሉ አሉ፣ መብታቸው ነው የለም የሚሉት። በ ground ያለው ነገር ግን እሱ ነው የሚለው ነገር ሳይ
መብታቸው ነው ግን አይሏቸውም። እርስዎ እዚህ መጽሐፍ ላይ እነሱ ተሳክረው እኛን ሊያሞኙን እንደ መብት አይቆጥሩላቸው ማለት በቃ ኢትዮጵያ ኢትዮጵያዊ ብሎ አንድ ሰው በኢትዮጵያዊ ማንነት ብሔር ብሔረሰብ የሚባል የለም፣ አላውቅም፣ እውቅና አልሰጥም የሚል አስተሳሰብ ቢመጣ ወይም ደግሞ እርስዎ እንዳሉት እርስዎ አበበ ኖት፣ ከዛ ተጋሩ ኖት፣ ከዛ መቀሌ ኖት፣ ከዛ ኢትዮጵያዊ ኖት፣ የእርሱም ራሱን የቻለ ሀሳብ ነው።
ምን የትኛው?
እነዚህ ሀሳብ ይፋጩ እንጂ መብታቸው ነው። እነዚህ ሀሳቦች ይፋጩ ማለት አንድ የልሂቃን ምልከታ ነው። እርስዎ ግን በዛኛው በኩል ያለውን አስተሳሰብ ተሳክረው እኛን ለማሞኘት የሚዳዱ ከሆነ ይሄ ነው መቆም ያለበት በሚል ድምዳሜ ጭምር እዚህ መጽሐፎት ላይ ተመልክቻለሁና ይህን እንዲህ እንዲህ አይነቶቹ ነገሮች ናቸው። እርሶም በራስዎት ወደ አንድ አዝማሚያ ተጠልፈዋል ማለት አንዱ ጋር ሄደው ተጠግተዋል። በአንድ በኩል የዚች ሀገር ችግር እዛና እዚህ ጫፍ ይዞ መናቆር ነው የሚልም ነገር ያነሳሉ። ግን እርሶም እኮ የሆነው ጥግ ላይ ተለጥፈዋል ምሎት እንደዚህ አይነት ነገሮችን ተመልክቼ ነው።
አዎ፣ ግን ምንድን ነው ይሄ ነገር ስህተት ነው ማለት ደግሞ
ስህተት ነው። አዎ፣ ግን በጨዋ ቋንቋ አልተሳከሩም እኮ እኚህ ሰዎች።
አዎ አይደለም። የቋንቋውን አቀራረብ እዚህም እዛም ስህተት ሊኖር ይችላል። ግን እኔ ያልኩት ይሄ ስህተት ነው። ግን ስህተት ስል ደግሞ ይሄን ብቻ አይደለም ስህተት ያልኩት፣ አግላይ ብሔራዊነትም ስህተት ነው።
አዎ
ለኢትዮጵያ ብቻ አይደለም፣ የኢትዮጵያ አንድነት ስለሚጻረር ብቻ አይደለም፣ ለብሔሩም ራሱ አግላይ ስለሆነ ለብሔሩም ለኢትዮጵያም ማለት ነው።
አዎ
ስለዚህ balanced በሆነ መንገድ
አዎ
ዴሞክራቲክ የሆነ environment ይኖረናል።
አዎ
ብሔር ብሔረሰቦች የለንም ካሉ እነሱ ይወስኑ።
እነሱ ይወስኑ እኮ እሱን ነው እኮ የሚሉት ጀነራል።
Okay። ስለዚህ ግን ምንድን ነው አሁን
እርስዎ አሁን ባሎት እውቀት በሚዛን ላይ አሁን የብሔር ማንነትንም የሚያቀነቅኑ አካላት ብሔር ብሔረሰቦች አለን የሚሉ አካላትም አግላይ የሆነ አግላይ ኢትዮጵያዊነትን ሲከተሉ ወይ እነሱም ተሳክረዋል በሚል አግባብ እንደዚህ እኩል ሚዛን ላይ አሁን ይሄ እንደዚህ አይነቱ ንትርክ ነው። እንደውም እርስዎ እኮ አሁን የደህንነት ጉዳይ አሳስቦት ነው አደል የጻፉት መጽሐፉን። ለጭቅጭቅ መንስኤ ከሚሆኑ ነገሮች መቆጠብ አያስፈልግም ወይ ነው።
ለጭቅጭቅ እኮ አይደለም። አሁን ምንድን ነው የሚሆነው? የአቀራረብ የቋንቋ ምናምን ነው። ይሄ ሻል ይሆናል፣ ያኛው ሻል ይሆናል። እዚህ ላይ መከራከር አንችልም። ትንሽ offense የሆነ ቃል ካለ እሱን ማስተካከል ነው። ሰው በመሰለው ሰው በፈለገው የሌላው መብት ሳይነካ ተደራጅቶ ይህን እውቅና ሰጥተን ማንስ አድርገነዋል አይደለም። ለምሳሌ እኔ የምታገለው ነገር ምንድን ነው? የለም ብሔር ብሔረሰብ የሚባል የለም የሚለው ተሳስተሃል ነው የምለው። ኢትዮጵያ የምትባል የለችም ወር የጋራ እሴት የለንም የሚል ደግሞ ተሳስተሃል እላለሁ። መጽሐፉ በሙሉ እንደዚህ ነው የሚለው።
እሺ ሌላ ጀነራል፣ በብዙ ጊዜ አሁን እንግዲህ ለመፍትሄ ነው ይሄ መጽሐፍ የተጻፈው ከተባለ አንዳንድ ጊዜ እውነታውን ተቀብሎ ወደ ተሻለው አቅጣጫ ማመን በራሱ አንዱ የመፍትሄውን ግማሽ መንገድ መሄድ ነው የሚባል ነገር የሚያነሱ አካላት አሉ። ቀደም ብለው እንግዲህ መጽሐፎትንም አንድ ሁለት ነው የጋበዙኝና ሌሎች አካላትም እንዲያዩት እድሉን ሰጥቼ ነበርና እሱን የተመለከቱ ሰዎች በተለይ ከዚህ ከመከላከያ ሰራዊት ጋር በተያያዘ ብሔራዊ ስብጥሩን ለማስተካከል በዋነኛነት ከትግራይ ተወላጆች በርከት ያሉ መኮንኖችና ወታደሮች እንዲሰናበቱ መደረጉን የተመለከተ አጀንዳ እዛ ላይ አንስተዋል እና በተለይ ህወሓት አካባቢ የሚዘወተረው የነበረው አሁንም ደግሞ ሰዎቹ ወይም ደግሞ በዚያ ፓርቲ ውስጥ የነበሩ ከፍተኛ አመራሮችን ወታደራዊ መኮንኖችን ጨምሮ ለውጥን የሚፈልጉ ቢሆን ኖሮ ቀድሞ የነበረውን ሴራ በአግባቡ አምነው የሚቀበሉበት እድል ይኖራል። አንዳንድ ጊዜ እንደውም አሁን ከህገ መንግስት ጋር አያይዘው የሚያነሷቸው ጉዳዮች በምን የሞራል ልዕልና ነው ብለው የሚያነሱ አካላት አሁን ብሔራዊ ስብጥር ሲባል እንግዲህ ቁጥር ብቻ አይደለም መስፈርቱ፣ ቁጥር ሳይሆን ቁጥሩ አንድ ነገር ይሆንና ከዚያ በኋላ በአመራር ደረጃ እስከ ታችኛው አይነት ነገር ላይ የተለየ ነገር ሲኖር እንደነበር እያወቁም ብሔራዊ ስብጥሩን ባስተካከለ መንገድ ለመጠበቅ ይሄ ተደርጓል ብሎ መዋሸት ተገቢ ነው ወይ የሚል ነገር ያነሳሉና ተቀንሷል።
ውሸት ነው
ቁጥር ብቻ አይደለም፣ አመራሩ ግን ሲታይ ማን ነው ሲመራ የነበረው ይሄንን ሰራዊት ነው።
እኮ፣ የታወቀ እኮ ነው። አብዛኛው የትግራይ ተወላጅ እንደነበረ የታወቀ ነው። እኔም እያለሁ ማለት ነው። ይሄ ደግሞ ታሪካዊ ሂደት አለው። ከሁሉም በዛን ጊዜ ደርግ በመደምሰስ በነበረው ተሳትፎ ከፍተኛ ተሳትፎ የነበረው የትግራይ ሕዝብ ነው። በትጥቅ ትግሉ ደግሞ ብዙ ተሞክሮ፣ ብዙ experience፣ ብዙ ማንስ የሚያደረገው ደግሞ እሱ ነው። ስለዚህ በርከት ያሉ የትግራይ in fact መጀመሪያ ኢህአዴግ አዲስ አበባ ሲገባ አብዛኛው ሰራዊት የትግራይ ተወላጆች ያሉበት ሰራዊት ነው የነበረው። ከዛ በኋላ ከደርግ ሰራዊት ብዙ ለማስገባት ተሞክሯል። ስለዚህ ሂደቱ እንደዛ ነው የነበረው። አብዛኛው እንደዛ ነበር የሚለው ነገር ተቀብለን ግን ይሄን ለማስተካከል ምን ተደረገ ነው ያልነው ማለት ነው።
አሁን በዛን ጊዜ የተደረገው በመሬት በሚታይበት ጊዜ ሁለት፣ አንዱ የትግራይና አንድ የሌላ ማነስ በሚሆኑበት ጊዜ ተመሳሳይ ሁኔታ ያላቸው ቅድሚያ ማነስ የሚሰጠው ለሌላው ነበር። ምክንያቱም ለማመጣጠን እዛ የተቀመጠውም እንደዛ ነው። ስለዚህ ይሄ ውሸት አይደለም። የሚበዛው የትግራይ አመራር ነበር። አዎ። ይሄን ማለት ምን ተደረገ? የተደረገውን አስቀምጫለሁ ማለት ነው። እና አሁን ምንድን ነው የሚሆነው? ግን ምንድን ነው in fact አንድ አደገኛ ሁኔታ የነበረው ሻዕቢያም ሊጠቀምበት ያሰበው እነዛ የተሻለ experience የነበራቸው ብዙ የትግራይ ታጋዮች እና መኮንኖች በ demobilization ስለሄዱ አሁን ነው የማገኛቸው ብሎ ነው የወረረ ሻዕቢያ። በኋላ እንደገና ጦርነት ስለተነደ እንደገና ተመለሱ። እነዚህ በጦርነት ጊዜ አገር ማዳን ነው የመጀመሪያ ስራው። ስለዚህ አብዛኛው የትግራይ ነበር። ይሄን ለማሻሻል ይሄ እርምጃ ተወስዶ ነበር። ከዛ በኋላ የሻዕቢያ ጦርነት መጣ። እንደገና ብዙ ሰው ማካተት ነበረብን። ወታደሮችም ሁሉም ከዛ የደርግ ወታደሮችም ጭምር። ከዛ በኋላ ያለው እኔ ከወጣ በኋላ ያለው ነገር አላውቅም። ግን በራሱ ሂደት ግን አሁን የምናየው ሂደት ነው የሆነው እና ውሸት የለውም።
የዚህ የሻዕቢያ ጉዳይ ወረራ በሚል ነው የምትገልጹት ነው? ወረራ ነው ወይስ ህወሓት ራሱ የገባላቸውን ቃል ወይም በሰነድ ደረጃ የተፈረመ፣ አሁንም እርስዎ ላይሰሙት ይችላሉ፣ ግን ማረጋገጫዬና ምንጬ የዚህ መረጃ ምንጬ አቶ ታምራት ላይኔ ናቸው። ሰሞኑን ስላደረግን ነው ይህን ቃለ ምልልስ። የባድመ ጉዳይን እዚያው በረሃ ሳላችሁ ፈርማችሁ ለሻዕቢያ ለመስጠት የተስማማችሁበት ጉዳይ ነው። ስለዚህ የተስማማችሁበትን ጉዳይ ለማስመለስ የተደረገ ግብ ግብ እንጂ ወረራ ነው ወይ? ለማስመለስ የተደረገ መሆኑን ነው እሳቸው የጠቀሱልኝ። ስለዚህ አቶ ታምራት ይህንን አንድ የህወሓት ከፍተኛ አመራርም አዎ በእስር ቤት ውስጥ አረጋግጦልኛል። አሁንም በህይወት አለ። በኤርትራም በኩል ይህንኑ የሚያክሰው አረጋግጦልኛል ብለው እንደዚህ ገልጸውልኛል። ይህን ላይ አስተያየት ቢሰጡ ጥሩ ነው።
ወይ እንጃ ልስማው እንጂ አቶ ታምራት እንደዛ የሚሉ አይመስለኝም። ግን አሉ እያልከኝ ነው። ስለዚህ አላሉም አልልም። ለማመን ግን ያስቸግረኛል።
ያኔ ደግሞ በሻዕቢያና በህወሓት መካከል ጥሩ ግንኙነት ነው የነበረው እስከ ጦርነቱ ድረስ። እንደውም መሪዎቹ በግልም እየተገናኙ አቶ መለስና አቶ ኢሳያስ አንዴ መቀሌ አንዴ ምን ብዙ ነገር የሚወያዩበት ጊዜ ነው እና እዛ እስር ቤት ሆኜ እንደ አጋጣሚ ለጥቂት ጊዜ ተገናኝተን ከነበረ ከነሱ የማዕከላዊ ኮሚቴ ከሆነ አንድ ሰው ጋር ተገናኘን። አብረን ነበረን እስር ቤቷ ውስጥ ለትንሽ ጊዜ። ያ ሰው አሁንም አለ። ስሙን መግለጽ አልፈልግም። ግን እንዲሁ ስለ ጦርነቱ አንስተን ስናወራ ስለ ባድመ፣ ይሄ ባድመ ደንበ ገዳሙና አንድ ሌላ ቦታ አለች፣ አሁን አላስታውሳትም። እነኚህ ቦታዎች እኮ ሜዳ እያለን ገና ኢህዴን ሳይመሰረት በፊት ህወሓት ለኤርትራ ለሻዕቢያ የኤርትራ መሬቶች ናቸው ብሎ ፈርሞ አሳልፎ የሰጣቸው ናቸው ብሎ ነገረኝ።
እሺ።
አሁን ይሄንን ስሰማ ከሱ አንድ ማረጋገጫ አገኘው። ማረጋገጫው ምንድን ነው? ኤርትራ ለመጨረሻ ጊዜ የሄድኩ ጊዜ ከኤርትራ ባለስልጣኖች፣ አሁንም ስልጣን ላይ ያለ ሰው ነው ሰውየው፣ ስሙን መጥራት አልፈልግም። አንዱ ጋራ ተገናኝተን ስናወራ እነዚህን ቦታዎች ባድመ፣ በገዳሙና አንድ ሌላ ቦታ አለች። እነዚህን ቦታዎች ህወሓት ለእኛ ፈርመው የኤርትራ ናቸው ብለው እንደሰጠን ታውቃለህ ወይ አለኝ። ይሄ እንግዲህ እስር ቤት ከሰማሁ በፊት ነው። አላውቅም፣ ሊሆንም አይችልም፣ አይመስለኝም። ከየት አመጣኸው አልኩት። እንዴ እኔ ራሴ ነበርኩ ስምምነቱ ላይ ከህወሓት ገሌ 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 የሚባሉ ሰዎች መጥተው formally እነኚህ ቦታዎች እናነሳ ነበር አለ። የእኛ ናቸው አይደሉ ምናምን፣ እነኚህ ቦታዎች የኤርትራ ናቸው፣ ወደፊት ነፃ ስንወጣ ኤርትራ እንትን ይሆናሉ ብለው እኔ ነበርኩ ስብሰባው ላይ አለ። እኔ ይህን ነገር ማመን አልችልም አልኩት። ግን በጣም ነው ያስደነገጠኝ።